ሰላም ሰላም ውድ የሰበር ሚዲያ ተከታታዮቻችን እንዴት ናችሁ? ዛሬም እንደተለመደው ለእናንተ ይጠቅማል ብለን ያሰብነውን የጤና ምክር ይዘንላችሁ መጥተናል። ተከታተሉን። የግለ ወሲብ ወይም masturbation የጎንዮሽ ጉዳቶች። ብዙ ወጣቶች ግለ ወሲብ ለብልታቸው ማደግና ለወሲብ ሕይወታቸው ማማር እንደሚጠቅም ያስባሉ። ነገር ግን አንዳንድ ጥናቶች እንደሚጠቁሙት የጎንዮሽ ጉዳትም አለው። ለምሳሌ በወንዶች ላይ ሊያስከትል ከሚችለው ጉዳቶች መካከል አንደኛ፣ በሰውነት ውስጥ ያለውን ፕሮቲንና ካልሲየም እንዲቀንስ በማድረግ አቅምን ያዳክማል። ሁለተኛ፣ የብልት መቆም ችግርን ያስከትላል። ሶስተኛ፣ ሱስ በመሆን ህይወትን ይቆጣጠራል። አራተኛ፣ ድብርት ውስጥ እንድንገባ ያደርጋል። አምስተኛ፣ ፈጥኖ መርጨት ወይም premature ejaculation እንዲከሰት በማድረግ በራስዎም ሆነ በፍቅር አጋር ላይ ያለመርካትን ያስከትላል። ስድስተኛ፣ የወንድ የዘር ፈሳሽ እንዲቀንስ በማድረግ እርግዝናን አዳጋች ያደርጋል። ሰባተኛ፣ የማስታወስና የማሰብ አቅምን ያዳክማል። ስምንተኛ፣ ከፍቅር አጋራችን ጋር ወሲብ ለማድረግ ያለንን ፍላጎት ቀስ በቀስ ይቀንሳል። ውድ አድማጮቻችን፣ ለዛሬ ይዘንላችሁ የቀረብነው የጤና ምክር የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁና ስላዳመጣችሁን ከልብ እናመሰግናለን። ሀሳብ አስተያየታችሁን መስጠታችሁን አትዘንጉ። የዛሬን አበቃን። መልካም ጊዜ ተመኘንላችሁ።